ስላፈቀርኩሽ ዋጋ ወጣሽልኝ ሰላም። ስለወደድኩሽ እኔ ካልኩት የትም ይገባል ብለሽ ልትሸጪኝ ገበያ ድረስ ይዘሽኝ ወጣሽ።
አብርሽ፣ አብርሽ አነካኝ፣ ልቀቀኝ! አንገቴን አቀኝ።
እንደዚህ አይነት የነጋዴ ልብ እንዳለሽ አላውቅም ነበር። እሺ።
እሺ አሁን ክሱን አንሳልኝ እባክህን።
አሁንማ በቃ እኮ መረጃው እንዳለ ለፖሊስ ሰጠው። ምንም አታመጣም ምናምን ስትይ አልነበር እንዴ?
እሺ በቃ እንደምንም አድርጌ ይህን ክስ አንሳልኝ። እኔ የፈለግከውን ያህል ገንዘብ እሰጥሃለሁ።
መስማማትሽ ላይቀር ነገር ሰው ታስቸግሪያለሽ።
እሺ በእናትህ ቶሎ በል አሁኑኑ ደውልላቸው።
ምን ነው አንቺ ፖሊስ ጣቢያውን የግል ያደረግሽው? አንዴ ክስ ጀመርኩ ማቋረጥ እኮ አይቻልም።
እኔ መታሰር አልፈልግም። በእናትህ እሺ በለኝ። ያለኝን ሁሉ ገንዘብ ነው።
እሺ በቃ እሞክራለሁ።
ምን እያደረግሽ ነው?
ምን አደረግኩ የኔ ፍቅር?
ለምንድን ነው ለዛ ሰው ገንዘብ የሰጠሽው? አሃ፣ ሰላም ጋር እንዲሆን ገንዘብ የከፈልሽው ነው?
እኔ? አይ።
ሰላምን ከኔ ለማራቅ ይሄን ሰው ተጠቀምሽበት? እንዴ! ቆይ እንዴት ነው እሱና እሷ ፍቅረኛ እንዲሆኑ እንዲያስመስሉ ያደረግሽው?
ውጣልኝ! ውጣ!
ይህን ሌሊት በደስታ ካላሳለፍን አልወጣም።
እጮሃለሁ፣ ውጣልኝ!
ብትጮሂም እመጣልሽ ጓደኛሽ ነች። ከአንቺ ይልቅ ደግሞ እኔን ነው የምታምነኝ። እሷን ማሳመን ደግሞ ለእኔ በጣም ተራ ነገር ነው።
ውጣልኝ ብዬሃለሁ አንተ ሰውዬ፣ ውጣልኝ በቃ።
ትሰሚያለሽ? እናትሽ ታማለች አይደል? ለእናትሽ ማሳከሚያ ደግሞ ብዙ ገንዘብ ያስፈልጋል። እሱን ገንዘብ ደግሞ እኔ እሰጥሻለሁ። ይህን ሌሊት ግን በደስታ ስሜት እንድናሳልፍ እፈልጋለሁ።
ትሰማኛለህ? ምንም ያህል ጭንቀት ውስጥ ብሆን መጥፎና ራስ ወዳድ ሴት አይደለሁም። መቼም ቢሆን ይሄንን ነገር አላደርገውም። መቼም ቢሆን። አሁን ውርደት ሳይከናነብ ከዚህ ቤት ውጣ።
ስለዚህ ገንዘቡን አትፈልጊውም ማለት ነው?
አልፈልግም። ውጣልኝ።
ናሆም እወድሃለሁ። የኔ ፍቅር፣ የኔ ደስታ፣ የኔ ዓለም ውድድድድ ነው ማድረግህ።
እንደዚህ እየወደድሽኝ ነው የምትኮሪው?
ወሬኛ ነገር። እሺ አሁን ንገረኝ።
ዛሬ ውዷ ቤዛችንን እጃችን አስገባናት። ነገ የምንፈልገው ብር እጃችን ይገባል ማለት ነው።
አትለኝም? እንዴት?
አገኘሁሽ፣ እሰራልሻለሁ።
አንቺ ልጅ ግን ደህና ነሽ?
አረ ደህና ነኝ።
አረ ተረጋጊ።
አይ ሳላስበው እኮ ስለመጣሽብኝ ደንግጬ ነው።
የሆነ ነገርማ እያደንሽ ነው። ሹክክ ማለት አብዝተሻል።
ምን?
በይ በይ፣ እኔ ሻወር ልወስድ ነው።
የኔ ፍቅር ነይ በቃ እንሂድ።
እንዴ ምንድን ነው አስሬ ወደዛ የምታየው? የረሳከው ነገር አለ እንደዛ?
ኧረ አላየሁም የኔ ፍቅር፣ ያየው መስሎሽ ነው።
ወዴት ነው?
ሽንት ቤት ልሄድ ነው።
ምን ነው ሆድህን አመመህ እንዴ?
ኧረ አላመመኝም። መጣሁ ደርሼ። ይሄማ ከፍተኛ የሆነ ሚስጥር ነው። በድብቅ መያዝ አለበት።
ምን እየሆንሽ ነው?
ምን እያረክ ነበር?
እንዴ? ምን ማለት ነው? ሰው ሽንት ቤት ገብቶ ምንድን ነው የሚያደርገው?
ሽንቱን ይሸናላ።
የኔ ፍቅር ደህና ነሽ ግን?
አንተ ግን ሽንት ቤት ገብተህ ምንም ሳታደርግ ነው የወጣከው።
እንዴ ምን ማለት ነው? ምን እየሆንሽ ነው?
ትክክል አይደለሁም?
የአንቺ ደግሞ ቅናት አሁንስ ልክ አጣ። እንዴ እና ምን እያደረኩ ነበር? Text እየተላላኩኝ ወይስ ስልክ እያወራሁ? እሱን ከፈለግሽ ደግሞ check ማድረግ ትችያለሽ።
እኔ እኮ ጠርጥሬ አይደለም የኔ ፍቅር።
እና ሽንት ቤት ድረስ ተከትለሽ መተሽ ሸና አልሸና ብለሽ እስከማዳመጥ ድረስ ቆይ በሰላም ነው?
እኔ እኮ እዛ ስትመላለስ ያመመክ ስለመሰለኝ ነው የተከተልኩት።
እኔ እኮ እስካሁን ስጠረጥሪኝ ዝም ያልኩሽ ነገሮችን ለማራጋት ብዬ ነው እንጂ አንቺ ትክክል ሆነሽ አይደለም። እንዴ አንቺ ግን ትክክል የሆንሽ ያህል እየተሰማሽ ነው።
እሺ በቃ ይቅርታ፣ አትቆጣ።
ሁለተኛ እንዳትደግሚ። እኔ እንደዚህ አይነት ክትትል አልወድም።
እሺ በቃ በጣም ይቅርታ።
እሺ
ይቅርታ። እሺ
እሺ በቃ እሺ በቃ ችግር የለውም።
በቃ ፍታ ፊትህን። እሺ ፈገግ በል።
እሺ።
ሰሊ፣ እግርሽ እንደዛ አጣጥፈሽ አትቀመጪ፣ ለኩላሊት ጥሩ አይደለም።
እሺ።
እኔ የምላችሁ አብርሽን የማስቀናቱን ነገር ተዋችሁት እንዴ? ሰሞኑን አንድ ላይ መታየት አቅሟችኋል።
አዎ አያስፈልግም፣ አቁመነዋል።
ለምን የኔ ፍቅር? ማለቴ የውሸት ፍቅረኛሞች አይደለም እንዴ? ለዛ እኮ የኔ ፍቅር ያልኳት ደግሞ ለቀልድ ያለው።
እሺ ሰላም፣ ከዚህ በኋላ ለምን አያስፈልግም አልሽ?
አብርሽ ፍቅረኛ እንዳልሆነ አውቋል። ስለዚህ አያስፈልግም።
እንዴት ሊያውቅ ቻለ እንዴ? እኔ እኮ መቼም ልንለያይ የማንችል ሰው የሚቀናብን ፍቅረኛሞች እንደነበርን ነበር ያሰብኩት። ሰው ነግሮት ይሆናል እንጂ እሱማ መቼም ሊያውቅ አይችልም።
ይሆናል።
የኔ ፍቅር ዛሬ ደግሞ በጣም አምሮብሻል።
አንተ ግን ቆይ ምን አይነት ሴሰኛ ነህ? ለምንድን ነው የማትተወኝ?
ይኸውልሽ እኔ እንደፈለግኩ አደርግሻለሁ። ደግሞ ቃሌን አክብሬ እንደፈለግኩ አድርጌ ያሳይሻለሁ።
እንደፈለግክ ታደርገኛለህ? ውሻ ሞቼ እንኳን ሬሳዬ ላይ እንድትቆም አልፈቅድልህም። እሺ ልክስክስ።
እሱን አድርጌ ያሳይሻለሁ። ጠብቂሽ።
ሰሊ የለችም እንዴ?
እኔ እንጃ የእኔ ፍቅር፣ አንቺ ጋር ከመጣች መስሎኝ ነበረ።
አይ እኔ ጋር አልመጣችም። በቃ ተኝታ ይሆናል። እኔ ግን ለብርድ የሚሆን ቆንጆ ሻይ አፍልቼልሃለሁ።
እኔ ግን ለብርድ ብዬ ሻይ ከምጠጣ አንቺን እቅፍ ባረግሽ ብርድ የሚባል ነገር ድራሹ ነው የሚጠፋው። እኔ አሁን እቅፍ ላድርግሽ።
እኔ ግን ሻይ መጠጣት እፈልጋለሁ።
በቃ አንቺ ጠጥተሽ ነይ፣ እኔ ደክሞኛል፣ ገብቼ አረፍ ልበል።
በተወደደ ስኳር ልታከስረኝ ነው እንዴ ስኳሬ?
ደግሞ እንቅልፍ አጥተሽ ገተሽ ታሳድሪኝ ነው እንዴ ሀሳብሽ?
አይ አይደለም የኔ ፍቅር፣ ትንሽ ብቻ ቅመስልኝ ደስ እንዲለኝ እ?
ካልሽ እንግዲህ ዛሬ በቃ እንቅልፍ ልታሳጪ ገትረሽ በቃ ልታሳድሪኝ ነው። እንዴ ምን ነው የኔ ፍቅር?
አይ ምንም፣ ለእኔ ብለህማ ጠጥተህ ካለ እንቅልፍ እንድታድር ስለማልፈልግ ነው። እሺ ይቅርታ አቃጠልኩ እንዴ?
እሺ የኔ ፍቅር።
ተቃጠልክብኝ እንዴ?
አረ ምንም አሉ።
ይቅርታ እሺ፣ እኔ ልቃጠልልህ እኔ። የኔ ፍቅር እኔም ብቻ ውደደኝ፣ እኔም ብቻ አፍቅረኝ፣ የኔ ብቻ ሁንልኝ እባክህ።
የኔ ፍቅር እኔ አንቺ ብቻ ነኝ። እንዲሁ እንዳቀፍኩሽ ዘላለም መኖር እፈልጋለሁ።
እኔም እፈልጋለሁ።
አሁን ቅፍቅፍ ብለን እንተኛለን።
እሺ።
እሺ ሞኝ አፍቃር እንዴት ነህ እባክህ?
አይ ደህንነቴን ልነግርህ አይደለም ፊት የቆምኩት።
እና ታዲያ ምን ልነግርህ ነው የመጣው?
አንተ የዛች ቤዛ ቅጥረኛ እንደሆንክና ከሰላም ጋር የምታደርጉት ነገር ሁሉ እኔን ለማስቀናት እንደሆነ አውቄዋለሁ። እሺ ደርሼበታለሁ።
በጣም ጎበዝ ልጅ ጎበዝ። እና ምን ይፈጠር ታዲያ?
ከዚህ በኋላ ከሰላም አጠገብ ባይህ ግን
ምን ትገለኛለህ?
አርዳሃለሁ። እሺ
እንደውም ስታርደኝ ማየት እፈልጋለሁ። ሰሞኑን ደግሞ ሚስትን አቅፌ ተኝቼ ፎቶ እልክልሃለሁ። እሺ
ትሰማለህ? ሰላምን እንዳትነካት እሺ፣ ጫፏ እንዳትደርስ።
ትሰማለህ አንተ ሞኝ አፍቃሪ፣ ሰላም ያንተ አይደለችም። እሺ ከዚህ በኋላ ሁለተኛ እጅ ላይ ብታነሳ አንተ ሳትሆን እኔ ነኝ የማርድሽ።
አይ ሀንች፣ በጣም ቅናተኛ እኮ ነሽ።
ቅናት ግን ጥሩ አይደለም ሀኒ።
ማን ነው? ማን ነው?
እሙሻ ናት። በእናትሽ ያለሽን ላኪልኝ ብላኝ ነበር፣ ግን ምንም መላክ አልቻልኩም።
በቃ እሺ፣ ስልኩን አምጪውና እኔ ላናግራት። ከዛ ስለ ብሩ እናወራበታለን። Hello ሙሻ፣ ሀና ነኝ። እህ እህ እሺ እሺ፣ በቃ።
ምን አለችሽ አንች?
ያው ገንዘቡ ነው ገንዘቡ ነው ሰልዬ።
ወይኔ ጉዴ! ምንድን ነው ማደርገው አሁን?
ተረጋጊ ሰሊ፣ በቃ ተረጋጊ።
ሀኒ።
ወይዬ ሰሊ።
እነዛ ገንዘብ የሚሰጡ ጓደኞች አሉ እንዴ?
እንዴ ሰሊ፣ አንቺ ለመወሰን ያብቃሽ እንጂ በጣም ብዙ ሰዎች አሉ። አሪፍ አሪፍ ገንዘብ ይሰጡናል።
በቃ ውሰጂኝ።
እኔ ወስድሻለሁ። እንዳላስጨንቅሽ ብዬ እኮ ነው ዝም ያልኩሽ እንጂ እኮ እኔ ገንዘብ አጥተሽ ስትጨነቂ ሳይ በጣም ይገርመኛል። ያውም ይሄን የመሰለ አቋም ይዘሽ እንደዚህ መሰቃየት የለብሽም ነበር።
በቃ እሺ።
በቃ እሺ፣ አሁን ልደውልላቸው።
እሺ፣ ግን ዛሬ አትደውይላቸው፣ ነገ ቢሆን ይሻላል።
እሺ በቃ እንደፈለግሽ።
አብርሽ፣ ናፍቀኝ እኮ ነው።
ቤዛ፣ ምን ሆነሽ ነው እንዴ? የተፈጠረ ነገር አለ እንዴ? ምንድን ነው የሆንሽው?
የት ልትሄድ ነው?
አይ የሚሄድበት ቦታ አለኝ። ምን ነው?
ሰላም ጋር ነው አይደል?
አዎ።
አብርሽ ግን ሰው የሚልህን ለምን አሰማ? ለምን ለራስህ ክብር አይኖርህም? እሷ እኮ በህይወት እየተጫወተችብህ ነው። እስቲ እሷን አፈቀርኩ ካልክ ቀን ጀምሮ የተፈጠረብህን በህይወት እየው። ከትምህርት ቤት ተባረርክ፣ እናትህን አንገት አስደፋ፣ ስራ አጣክ። አሁን ደግሞ ሌባ ሆንክላት። እሷ ግን ገንዘብ ስትፈልግ አንተን ለመሸጥ ተደራደረች። አንተ ግን አሁንም እሷ ጋር ነህ። ለምን አብርሽ ለምን?
በጣም ነው የምወዳት ቤዛ። ይህን ሁሉ ነገር ደግሞ የማደርገው ለፍቅር ስል ነው። እሺ።
ግን እኮ ይህች አሮጊት ፍቅር አይገባትም። አብርሽ እወድሃለሁ። እሺ አፈቅርሃለሁ።
Hello የኔ ፍቅር።
አንተ ሰውዬ ስነ ስርዓት የለህም ግን ለምን አትከበርም?
ስለምን ክብር ነው የምታወሪው? እኔ አንቺን ለማግኘት የምዋረደው መዋረድ ከምንም ነገር አልቆጥረውም።
ያመሃል እንዴ?
በአንቺ ፍቅር እኮ ከታመምኩኝ ቆየሁ። ይሄን አታውቂም እንዴ? ባይሆን አሁን በሩን ክፈችልኝና እቅፍቅፍ ብለን እንተኛ።
እንዲህ የኔ ፍቅር ስለምን በፍቅርሽ እንድጎዳ ታደርጊኛለሽ?
ሰውዬ ሚስትን አስተኝተህ ግን እንደዚህ ስትሆን ግን ትንሽ አይደብርህም?
ለካ ሚስቴን ፈርተሽ ነው የምትደረደሪ። እሷ እባክሽ ኃይለኛ እንቅልፍ ውስጥ ነች። ቦምብ ቢፈነዳ እራሱ አትሰማም። ባይሆን የኔ ፍቅር ቴሌግራም ላይ የሆነ ቪዲዮ ልኬልሻለሁ። እሱን ይና ደውይልኝ።
እንዴ ምን?
እንዴ የኔ ፍቅር
አንተ
ትሰሚያለሽ? የኔ ፍቅር ይህን ገላ እንደማገኘው ነግሬሽ ነበር። አሁን ሁለት ምርጫ አለሽ። አንደኛው ከኔ ጋር ሲደሰቱ ማደር፣ ሁለተኛው ደግሞ ይሄ ቪዲዮ ሲለቀቅ ማየት። አሁን ትመርጫለሽ?
መቼም አላደርገውም ናሆም፣ መቼም አላደርገውም። ሞቴን እመርጣለሁ።
ሞትሽን ትመርጫለሽ? ይህን የማታረጊ ከሆነ አንቺ ስትሞጪ ምስኪኗ እናትሽም ትሞታለች። በሁለታችሁም ሞት የምታዝነው ደግሞ ታናሿ እህትሽ።
አንተ ጨካኝ አረመኔ፣ ጨካኝ! ውጣልኝ!
አሁን ዝም በይ፣ ሚስቴ እንዳትቀሰቅሽብኝ።
ውጣልኝ! አሁን እሺ፣ ውጣልኝ!
ትሰሚያለሽ? ነገ ሌሊት አዳርሽ ከኔ ጋር ሌላ ቦታ እሄዳለሁ የምትይ ከሆነ ግን ይሄን ቪዲዮ ለቅቄልሽ የሰው መጠቆሚያ ነው የምትሆኚው።
እሺ፣ አሁን ውጣልኝ! ውጣልኝ! ውጣልኝ!
ትናፍቂኛለሽ። እሺ የኔ ፍቅር።
ሰላም፣ እኔ ነኝ። ክፈቺልኝ፣ ቁርስ ደርሷል።
አልበላም ሀና።
እንዴ እሺ ክፈቺልኝ።
ተይኝ በእናትሽ ሀና።
ገንዘቡን አግኝቻለሁ ሀና፣ እናውራ፣ ክፈቺልኝ። እንዴ ምን ሆነሽ ነው?
ትንሽ ራሴን አሞኛል ሀኒ።
እንዴ የዚህን ያህል ካመመሽ ታዲያ ለምን ሆስፒታል አትሄጂም?
አይ አሁን ይሻለኛል ብዬ ነው።
አረ እንደዚህ ሆነሽ የምን ይሻለኛል ብሎ መጠበቅ ነው። ተነሽ አሁን ሆስፒታል እንሂድ። በይ ተነሽ።
እውነት አልሄድም ሀኒ፣ አሁን ይተወኛል።
ስለዚህ በቃ ባለ ገንዘቡን ዛሬ አትምጣ ልበለዋ።
አይ ለምን ዛሬ ይሁን ሀኒ፣ ገንዘቡን ለእናቴ ቶሎ መላክ አለብኝ።
እና እንደዚህ ሆነሽ?
አይ ደህና ሆናለሁ፣ አታስቢ።
በቃ እሺ፣ ልብስ ምናምን አዘጋጅልሻለሁ። እሺ ተነሽ በቃ።
እሺ
ተነሽ።
እሺ።
ዛሬ ደግሞ አንቺ ሆንሽ እኔን ጠባቂ። ሰላም፣ ምን ሆነሽ ነው? ማን ያስለቀሰሽ? ዓይንሽ እኮ አብጧል።
አብርሽ በጣም ደክሞኛል። ሁሉም ነገር ተወሳስቦብኛል።
ምን ተፈጠረ ሰላሜ? እናትሽ?
እናቴ አደጋ ውስጥ ናት። ለእናቴ ቶሎ መድረስ አለብኝ። ምንም እጄ ላይ ገንዘብ የለም አብርሽ። በዛ ላይ ደግሞ እዛ ቤት የሚፈጠሩ ነገሮች፣ በዚህ በኩል ደግሞ አንተ አለክ። እኔም በጣም እያሰቃያችሁኝ ነው። ቆይ ምን በደልኳችሁ?
እኔ ደግሞ ቆይ ምን አደረግኩ ሰላሜ?
አንተ በህይወቴ ሳትመጣ በፊት ሰላም ነበርኩ አብርሽ። አሁን አንተ ህይወቴ ላይ ከመጣ በኋላ ነው ይህ ሁሉ ስቃይ ያየሁት። ሁሉም ነገር በአንተ ምክንያት ነው።
ግን እኮ ሰላሜ፣ እኔ በጣም ስለምወድሽ ነው። እኔ አንድም ነገር አንቺን ለመጉዳት ብዬ አላደረኩም። እሺ? ይቅርታ እሺ ሰላሜ፣ በጣም ይቅርታ። እኔ አንቺን ለማስከፋት ፈልጌ አይደለም። አንቺን ለማስደሰት መክፈል ያለብኝ ዋጋ ሁሉ ከፍላለሁ። እሺ? ምክንያቱም ደስታሽ ደስታዬ ነው።
ዛሬ ለእኔ ከባድ ምሽት የማሳልፍበት ነው አብርሽ። ከዚህ በኋላ ሰላምን እንደ ሰላም አላያትም።
ምንድን ነው ሰላም? ምን ሆነሽ ነው?
ሰሊ እንዴት እንዳማረብሽ ብታይ። ሰውየው ሲያይሽ ፍዝዝ ነው የሚለው። በቃ ዛሬ ሰዎቹን አጋደልሻቸው። የኔ ቆንጆ፣ እንደዚህ ቆንጆ እንደሆንሽ አላውቅም ነበር።
እኔ በቃኝ በቃኝ።
ቆይ ትንሽ እዚህ ጋር ፀጉርሽን እንደዚህ ብናደርጋት፣ አይ እንደዚህ ይሻላል።
በቃ እንደዚህ ሆና
እንዴ አታበላሽው። ቆይ እንደዚህ ነው የሚያምርብሽ። በጣም ነው የምታምሪ። ውይ በቃ ሰውየው ዛሬ
እሺ አንወጣም፣ ሰዓት እንዳይሄድ።
እንወጣለን። እንደዚህ ሆነሽማ እንወጣማ። እስቲ ፈገግ በይ። በቃ ተነሽ እንሂድ። ተነሽ ትንሽ በቃ ልብስሽን ልበሽና እኔ እዛ እጠብቅሻለሁ ሳሎን። በቃ እንዳቆይሽ ሳሎን እጠብቅሻለሁ። ቶሎ ነይ። ሳሊ አልጨረስሽም እንዴ? ቶሎ ውጪ። ሳሊ አልጨረስሽም እንዴ? ነይ ውጪ እንጂ ሳሊ። ሰሊ በቃ ከደበረሽ ሌላ ቀን እናድርገው። ሌላ ቀን መሄድ እንችላለን።
አይ እንሂድ ሀኒ።
እንደዚህ ደንዝዘሽ ነው እንዴት አለ የምንሄደው? እነሱ እኮ የደነዘዘ ፊት አይፈልጉም። ፈታ ያለ ፊት ነው የሚፈልጉት።
ሀኒ ገንዘቡ በጣም ያስፈልገኛል። ስለዚህ መሄድ አለብን። እንሂድ
ይሻላል። እሺ በቃ ግን ፈታ በይ። እንደዚህ ተጨናንቀሽ አይሆንም። በቃ እስኪ ፈታ በይ እንዴ፣ relax ፈታ ፈታ በይ እንጂ።
ወዴት ነው?
የሆነ ቦታ ደርሰን ልንመጣ ነው።
እንዴ ሰላሚ፣ በዚህ ምሽት እንደዚህ ለብሰሽ ወዴት ነው የምትሄጂው?
ቆይ አንተ ልትቆጣጠረን ያምራል እንዴ?
ሀና፣ አንቺን አይመለከትሽም። እሺ፣ ሰላም ነው የማናግረው። ሰላሜ፣ ቆይ ወዴት ነው? እስቲ ንገሪኝ።
እራት ግብዣ አለብን አብርሽ። ዴ አንተ አብርሽ ወዴት ነው የምትወስዳት? አብርሽ ያሟል ይሄ።
ልቀቀኝ!
ሰላም፣ ቆይ ምን ልታደርጊ ነበር? እስቲ ንገሪኝ። እንደዚህ ለብሰሽ ከመሸ በኋላ የት ልትሄጂ ነው?
ምን ነህ አንተ? ባሌ ነህ? ስለ እኔ ህይወት አይመለከትም አብርሽ። ምንም ልሁን መብቴ ነው፣ እንዳትከለክለኝ።
አፍቃሪሽ ስለሆንኩ እሺ፣ አንቺ መጥፎ ቦታ ሁሉ እንዳትሄጂ የመጠበቅ ግዴታ አለብኝ።
ስለ እኔ ህይወት አይመለከትም። እሺ፣ ምንም ልሁን አይመለከትህም። እንዳትከተለኝ እሺ።
Hello፣ ምን? እማዬ ምን ሆነች? እናቴ ምን? ወይኔ ተጎዳች? ምን